ሆኖ በጣም ውስጡ ወፍራም ሰዎች አሉ። TOFI ይባላሉ እነዚህ ሰዎች። Diabetic በጣም የሚያሰቃያቸው ሰዎች አሉ። ስለዚህ በየጊዜው በተለይ ውፍረት ካለ፣ ውፍረት ምን ብያቸዋለሁ ባለፈው? Time bomb ነው ብያቸዋለሁ። አንድ ሰው ወፍራም ከሆነ time bomb ነው፣ ጊዜውን እየጠበቀ የሚፈነዳ ቦምብ ይዘን ነው የምንዞረው ማለት ነው። ስለዚህ ሁል ጊዜ ሰው ስታገኙ፣ ወፍራም ስታገኙ፣ አይ እኔ እኮ ውፍረት ነው እንጂ ስኳሬ በጣም አሪፍ ነው፣ ሁሌ check አደርጋለሁ። አይ እኔ እኮ ውፍረት ነው እንጂ ግፊቴም ጥሩ ነው፣ ሁሌ check አደርጋለሁ፣ medical check up በየዓመቱ አለኝ፣ ስኳሬ normal፣ ትንሽ ውፍረት ናት ታስቸግረኝ እንጂ። This is a lie, this is a lie፣ ውሸት ነው። አንዱ client ኤ 112 ኪሎ ነበረ። ሆዱ እዚህ ጋር ነው የሚያክለው እና literally ጫማ ሲያስጠርግ ራሱ እግዚአብሔር እኔ ባላይ ፈጣሪ ያያል ብሎ፣ እኔ ባላይ ፈጣሪ ያያል የሚል ሰው ታውቃላችሁ? ጫማ ሲያስጠርግ ሆዱን እንዲህ ተከምሮ አያየውም እግሩን። እኔ ባላይ ፈጣሪ ያያል የሚል ሆድ ይዞ ከዛ እኔ ቢሮ መጣ። ውፍረት ለመቀነስ ነው ዶክተር አለኝ። ሰምቻለሁ አንተ ብዙ ሰዎችን ታስቀንሳለህ ምናምን አለኝ። አዎ በጣም ብዙ ሰዎችን ቀንሰዋል በእኔ follow up። ግን ያንተ it's not about ውፍረት ብቻ አይደለም፣ diabetic ነህ አልኩት። በጣም አኮረፈ፣ seriously አኮረፈ። እና የፈለግከውን በል ግን diabetic ነህ። እንዴት ነው diabetic የምትለኝ? እኔ እኮ ሁል ጊዜ ምርመራ አደርጋለሁ። ከፈለክ check አድርጋኝ፣ check አድርጋለኝ። አንድ ላጫውታችሁ፣ check አድርጋለኝ እና check አደረኩት። ቢሮ፣ የኔ ቢሮ እኔ ጋር ሰው ሲመጣ ስኳርም ነው ግፊትም እንመረምራለን። እና ስኳር ስመረምር ኪሎ 100፣ BMI ዩ 89፣ BMI ዩ 39 የነበረ ሰው፣ እንግዲህ BMI 39 ማለት ቤተሰብ በጣም huge ነው። Morbid obesity ነው normally። እና እኔ ስኳር የለብኝም አለ። Okay ስኳር የለብህም፣ ግን ስኳር አለብህ። እመነኝም አላመንክም ስኳር አለብህ። Check ሳደርገው ስንት ቢሆን ጥሩ ነው? 89። እና ደስ አለው። By the way random ኡ 89 ወጣ እና ደስ አለው እና ውሸታም ነህ አስባለኝ። ግድ የላችሁም ቤተሰቦች፣ በተለይ ወፍራም ከሆናችሁ፣ overweight obese ከሆናችሁ ስኳራችሁ normal ነው ቢሆንም normal አይደለም። እኔ ውፍረት ብቻ ነው ያለብኝ ስኳር የለብኝም አይባልም። ስኳር አለብሽ፣ ስኳር አለብህ፣ ወደድክም ጠላህም። ታዲያ ለምንድን ነው ስኳራችሁ normal የሚሆነው? Because pancreas የሚባለው ነገር አለ፣ ጣፊያ የሚባል ነገር አለ። ጣፊያችሁ በጣም እየሰራ በጣም እየሰራ ስለሆነ በጣም ብዙ የሆነ ኢንሱሊን እያመረተ በግድ ወደ ውስጥ እያስገባው ነው። So that state ምን ይባላል? Hyperinsulinemia ይባላል። ከፍተኛ የኢንሱሊን መጠን። እችን word mark አድርጉልኝ ቤተሰቦች። Hyperinsulinemia። 72 ሰዎች አላችሁ። 72ታችሁም አእምሯችሁ ውስጥ እንዲቀር የምፈልገው ነገር ለምትወዷቸው ሰዎች share አድርጓቸው። ለምትወዷቸው 73 ሰዎች አላችሁ። እናንተ አሁን የምናገረው ነገር እዚህ ውስጥ አስቀምጡት፣ ነገ ይጠቅማችኋል። ነገ ይጠቅማችኋል። ለምትወዷቸው ሰዎች ደግሞ share አድርጉላቸው። 170 ሰው ነው ያለባቸው፣ ይጠቅማቸዋል። Selfish አትሆኑ፣ ነገ ይጠቀማሉ። በተለይ ወፍራም ሆነው እኔ ስኳሬ normal ነው ብለው ለሚያስቡ ሰዎች ይህንን ምክር በነፃ ድንብሎ ሳትከፍሉኝ፣ ኃይለ ኢየሱስ mute አድርግ፣ እየነገርኳችሁ ነው። Hyper ጻፏት። ጎበዝ የሆነ ሰው ይጽፋል። By the way hyperinsulinemia ይባላል። ከፍተኛ የኢንሱሊን መጠን ማለት ነው።
ከፍተኛ የኢንሱሊን መጠን ምን አይነት message አለው ለሰውነት ካላችሁ፣ build አርግ፣ ገንባ፣ ገንባ፣ build አርግ። ሃኒ፣ ሃኒ mute አርጊ። ገንባ። ቁመቴ 170 kg 78። ኩዊን ወደ ላይ ነይ፣ ወደ ላይ ነይና ጠይቅኝ፣ ግድ የለሽም፣ እናወራለን፣ calculate እናደርጋለን፣ በደንብ አድርገን calculate እናደርጋለን። ወደ ላይ ነይ። Really 78 kg ቁመትሽ ምናምን ሳይሆን ወደ ላይ ነይና discuss እናደርጋለን። Hyperinsulinemia ማለት it is danger ነው። By the way ቤተሰቦች፣ ምን ያመጣል hyperinsulinemia ካላችሁ ካንሰር፣ ስኳር፣ ግፊት ያመጣል። ጽፋችኋል ግን ቤተሰብ ያልኳችሁን? Hyperinsulinemia ከፍተኛ የሆነ የኢንሱሊን መጠን መጨመር ምን ያመጣል? ስኳር፣ ስኳር ብቻ አይደለም። በነገራችን ላይ ብዙ አይነት ካንሰሮችም እንዲስፋፉ ያደርጋል። እንዲያድጉ growth promoter ነው normally። That is very dangerous ቤተሰቦች፣ ይህንን በደንብ አእምሯችሁ ውስጥ አስቀምጡ። ሴትዬ ሰላም ነሽ ወይ? እኔ ወደ ላይ ያው vacation ላይ ስለሆንኩ ነው። ዛሬም ስለጠፋ እንዳልጠፋ ትንሽ አልምጣ ብዬ ነው። ይህንን ስለምወዳችሁ ነው የምነግራችሁ ቤተሰቦች፣ ጻፉት። That is why ኪሏችን BMI ያችን obese ሆኖ ስኳራችን normal ከሆነ "No, no, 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 ዶክተር ፈይሳ፣ ስኳርህ normal ቢሆንም፣ እሱ ብቻ አይደለም፣ A1C ም ጭምር normal ቢሆንም፣ trust me, A1C ያችሁም normal ቢሆንም፣ A1C ያችሁ normal ቢሆንም፣ leave alone random fasting ብቻ አይደለም፣ A1C ያችሁ እንኳን normal ቢሆንም አይ ዶክተር ፈይሳ hemoglobin hyper insulin level ኤን check አርግ ብሎኛል ብላችሁ ሐኪማችሁ ጠይቁ። Insulin level ኣችሁ likely ከላቦራቶሪ ላይ ያል ከ3 እስከ 25 አካባቢ ነው። Ideally ከ optimal እስከ 7 መሆን አለበት። ግን እስከ ወደ 10 ቤት ወደ 20 ቤት ጠጋ በሄደ ቁጥር guess what፣ ከ5 ዓመት በኋላ diabetic እየያዘሽ ነው። ጥንቃቄ፣ ቆመሽ ቀይ መስመር በርቶብሻል ማለት ነው። ጥንቃቄ ያስፈልግሻል ማለት ነው። ስለዚህ ምርመራችሁ ውስጥ ሁልጊዜም ቢሆን ምንም ስኳር የሌለባችሁ ሰዎች፣ so እሺ፣ አሁን እኔ በተለይ አሜሪካ ላይ በጣም ብዙ client ኦች አሉ፣ ከእነሱ ጋር ነው የምሰራው። Europe ላይም ብዙ client ኦች አሉ። ዶክተር በየጊዜው checkup አደርጋለሁ፣ annual checkup አለኝ ምናምን ይሉኛል። Okay, good። Next checkup ኣችሁ ግን እኔ ምርመራ የምትጠይቁት ምርመራው እዛ ውስጥ የምታስገቧቸው ምርመራዎች አለላችኋለሁ። እንደምታውቁት like annual ምርመራ የሚባለው ስኳር፣ ግፊት ምናምን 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 normal ነው። ከሆነ ጊዜ በኋላ prediabetic ትባያለሽ። ለምሳሌ last year 2021 ላይ ምንም ችግር የለብሽ ተብለሽ 22 ላይ 2022 ላይ prediabetic ተባልሽ። እንዴ፣ within one years prediabetic የሆናችሁ በምን ምክንያት ነው? Can you tell me please, how dare you become prediabetic? Last year normal የሆነ ሰው አሁን እንዴት ነው prediabetic የሚሆነው? Okay እሺ፣ 2023 ደግሞ diabetic። Guess what? You are already diabetic። መቼ? Even a year before፣ ከ6 እና ከ17 ከ14 ዓመት በፊት diabetic ነበር። ስለዚህ ምን ላርግ፣ ምን አርግ ነው የምትለኝ ታዲያ ብላችሁ ጠይቁኝ እስኪ። እኔ ፕሮግራማችሁ ውስጥ year checkup ኣችሁ ውስጥ ይህንን ምርመራ አስገቡት። Fasting insulin level አስገቡት። ዶክተር ስራለኝ why ሊላችሁ ይችላል። Because I know diabetic ሲመጣ እንደ ተአምር እንደ magic አልወረደም። It process ነው ዶክተር በሉት። ማን ያስተማራችሁ? ይኸው ተማሪዎች እናንተ ናችሁ። ምን በሉት? Diabetic ለምሳሌ diabetic diagnose ብደረግ ምን ትመረምረኛለህ ዶክተር በሉት። አይን ይመረመራል፣ ኩላሊት ይመረመራል። ለምን diagnose ለማድረግ 10 እና 14 ዓመት በፊት የነበረ ስለሆነ የሚመጣው አሁን አይንም check 50% ኡ ደግሞ, by the way, 50% ኡ ደግሞ type 2 diabetic diagnose ሲደረጉ complication አላቸው ማለት ነው። So ሐኪማችሁ complication ን diagnose እያደረገ ታዲያ ለምንድን ነው even complicate አታደርጉ ከ10 ከ15 ዓመት እየመጣ እየታወቀ ለምንድን ነው ከ10 ከ15 ዓመት ምርመራ የማታደርጉት? እስኪ ንገሩኝ እስኪ። ጥሩ ማሰብ። ሰላም ነው ወይ? ትምህርቱ ገብቶሻል? ዛሬ እያስተማርኩት ያለው?
አዎ፣ ለጓደኛዬ share አደርጋለሁ ብዬ በዛው ደግሞ እንትን ላይ ገባው ነው። ለመግባት እንትን አልነበረኝ፣ መታችሁኝ መስማት ነበር የፈለኩት።
ችግር የለም፣ ችግር የለም፣ ችግር የለም። ግን ትምህርቱ ገብቶሻል?
ከገባው አይቀር ግን በዛው ልጠይቅ።
ትምህርቱ ገብቶሻል ግን?
አዎ፣ ስለ diabetic ነውና ባለቤቴ በጣም ያሳስበኛል ታውቃለህ። ቅድም ስለ ጫማ ስታወራ በጣም ቀጭን ነበረ እና የልጃችን እንደዚህ አይነት ነገር ከመምጣቱ በኋላ ትንሽ በቃ physically ብዙ ነገርም እየጨመረ መጣ እና አመጋገብ የተወሰነ አንተ ባስተማርከኝ መሰረት እየሞከርክ ነው፣ ግን I don't know እንዴት መርዳት እንዳለብኝ አላውቅም ዶክተር።
Just communicate me, I will teach you, I will mentor you። Group ውስጥ እኮ አለሽ አይደል እንዴ አንቺ?
አለው፣ አይ አለው። አዎ።
ታዲያ group ውስጥ እያየሽ ጎዳና የተሻል ስንታዩ አጠገብሽ አለች። ምን የባህር ዳሮች አሉ፣ ስንት ሰዎች አሉ እኮ diabetic ነው ከነሱ reverse ያደርጉ ያለው normally። I think ምን ይፈልጋል መሰለሽ፣ አንደኛ follow የሚያደርግ ሰው ያስፈልጋል። Normally ገብቶሻል፣ የጊዜው የሚያስብ ሰው። Anyway ደውዪልኝ፣ ነገ ደውዪልኝ፣ እናወራለን።
እሺ፣ thank you። በእውነት በጣም ነው የምናመሰግነው። እግዚአብሔር በእውነት thank you። እድለኞች ነን እኛ በእውነት። እሺ፣ አለሁ ታችኝ tap tap እናደርጋለን።
እሺ።
ቦታ እንዳልይዝ አውርደኝ።
አረ ችግር የለውም፣ ብትቀመጪ mute አድርጊና ችግር የለውም። Okay, MTR ባሻው ይደሰት 3 ወር ምርመራ 9 ነጥብ ነው። እንዴት ነው? በጣም መጥፎ ነው። Listen, 3 ወር ምርመራ 9 ማለት በጣም መጥፎ ነው። ሴት ከሆንሽ እንዳትወልጂ። ሴት ከሆንሽ ባሻው ይደሰት 9 ከሆንሽ hemoglobin A1C ሽ 9 ከሆነ please እንዳታረግዢ፣ እንዳትወልጂ ሳይሆን እንዳታረግዢ ከቻልሽ ስሚ፣ ብትሰሚኝ ደስ ይለኛል። Because በ hemoglobin A1C 9 ማለት ልጅሽ ብትወልጂ ራሱ በጣም ብዙ complication፣ congenital abnormality፣ ውርጃ፣ በጣም ብዙ ነገር ያመጣል። ወንድም ከሆንክ እንደዛው complication ያመጣል። ስለዚህ by the way 9 is very huge፣ በጣም ትልቅ ነው። Reverse መደረግ አለበት። ያ ማለት ነው ልክ እንደ እንዴት መሰላችሁ፣ እናንተ እኮ ስለማታዩ ነው እንጂ diabetic በጣም ክፉ እንደሆነ መጥፎ እንደሆነ ልንገራችሁ። አሁን ሰው gangrene አይታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? Gangrene እስኪ የሚያውቅ ሰው gangrene ወይ ደግሞ gangrene ሆነ ሲባል ጠቆረ፣ መጥቆር አይደል? Gangrene ማለት diabetic foot ulcer ሲሆን እግር ይቆረጣል አይደል? ለምንድነው እግር የሚቆረጠው መሰላችሁ? ለምንድን ነው diabetic ሲሆን እግር የሚቆረጠው? ንገሩኝ እስኪ። ይጠቁራል እኮ፣ ይሞታል፣ ይበሰብሳል። Normally ለዛ ነው የሚቆረጠው እኮ። ስንት ሰዎች ታውቃላችሁ እግራቸው የተቆረጠ? ከጥላሁን ገሰሰ ጀምራቸው ማን ነው ጋዜጠኛውን በቅርብ የሞተ ስፖርት ጋዜጠኛው ሊብሮ ሊብሮ እሱም diabetic ነው አይደል? ታውቃላችሁ። ብዙ ሰዎች አሉ እግራቸውን የተቆረጡ normal። Why ለምንድን ነው እግር የሚቆረጠው? ስለሚሞት፣ ሴላችን ስለሚሞት፣ ስኳሩ ስለሚገለው ይጠቁራል። ስለማናየ ነው እንጂ እኮ እኛም እኮ diabetic ከሆንን አይናችንም እንደ እግራችን የጠቆረ ነው። ለዛ ነው አይን የሚጠፋው። ስለማናየው ነው እንጂ እኮ እግራችን እንደጠቆረው እንደሚጠቁረው ኩላሊትም ስለሚጠቁር ነው። የኩላሊት ስራ ስለማናየው ነው normally። And again, in quotation mark ውስጥ እነዚህ ሰዎች እኮ medication እየወሰዱ ነው ረጅም ዓመት። ታዲያ medication መውሰድ ከእግር መቆረጥ ያድናል ወይ? አያድንም። Medication መውሰድ ከአይን መጥፋት ያድናል? አያድንም። በዚህ ሰዓት ይሄን የሰማችሁ ያላችሁ፣ medication የዋጣችሁ ያላችሁ ሰዎች ካላችሁ፣ በተለይ diabetic ሆናችሁ፣ trust me, diabetic ሆናችሁ medication የዋጣችሁ ያላችሁ ሰዎች ሂዱና ኢትዮጵያ ውስጥ ያላችሁበት ሆስፒታል ላይ፣ ኢትዮጵያ ውስጥ ሌላ ቦታም ያላችሁ ሆስፒታል ላይ dialysis የሚያደርጉ ሰዎችን ጠይቋቸው። They are been on medication ለረጅም ዓመት። Maybe አሁን አንዱ ክርክር ሊሆን የሚችለው no, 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 poorly control የሆነ diabetic ነው ምናምን ሊባል ይችላል። No, no, በጣም poorly adhere by the way control ብቻ ሳይሆን adherence የሚባል ነገር አለ። Adhere ስላደረጉ ብቻ አይደለም፣ ወይ ደግሞ በአግባቡ ስለወሰዱ ስላልወሰዱ ብቻ አይደለም። Normally በአግባቡ እየወሰዱ በጣም ብዙ ሰዎች complicate ያደርጋሉ። ለምን? Underlying root factor ኡን ስላላወቁት፣ ስላልሰሩበት። በጣም የሚያሳዝነው ነገር ልንገራችሁ ቤተሰብ፣ በ lifestyle የመጣን ችግር እስኪ እንዴት ነው፣ እኔ አሁን ይህንን ብቻ እንድታብራሩልኝ የምፈልገው ነገር፣ በ lifestyle የመጣን ነገር በ medication መፍታት ይቻላል ወይ? No. Medication ምናልባት at that moment emergency የሆኑ ነገሮችን፣ life threatening ነገሮችን ለማስተካከል ሊረዳ ይችላል። ለምሳሌ DKA develop ካደረጋችሁ acute state ነው። ስለዚህ management ያስፈልጋል። Whereas ግን lifestyle የመጣን ችግር የሚፈታው በ lifestyle ብቻና ብቻ ነው። የኑሮ ዘይቤን ካላስተካከልክ የፈለግከውን አይነት መድኃኒት ብትውጥ፣ by the way አንዴ መድኃኒት ማውጣት ከጀመርክ፣ ጁዲ ሰላም ነሽ ወይ? ሁለት አይነት አምስት ስድስት መድኃኒት ትውጣላችሁ። የግፊት አንድ ሁለት፣ የስኳር አንድ ሁለት፣ የኮሌስትሮል የምናምን ትባላላችሁ። በቃ አምስት ስድስት medication የምትውጡት። ስለዚህ never in history የ lifestyle ን ችግርን በ medication መለወጥ ማከም ስለማይቻል ብቻ ነው በጣም ብዙ ሰዎች ህይወታቸውን የሚያጡት በ metabolic ችግሮች። ስለዚህ የ lifestyle ችግርን የሚቀረፈው በ lifestyle ነው። እስኪ diabetic ወስዶ እዚህ ውስጥ ካላችሁ diabetic ወስዳችሁ የዳናችሁ ንገሩኝ እስኪ። አላችሁ? አለ? የለም። ለምን? አያችሁ፣ ዋናውን ምሰሶውን የቤቱን ማገር የቤቱን ማገር ምሰሶ ነው አይደል? የአንድ ቤት ማገር ምንድን ነው ንገሩኝ እስኪ። ምሰሶ ነው አይደል? አሁን diabetic management ማለት ምሰሶውን ትታችሁ መጋረጃ የሆነች ነገር ጣል ጣል ለማድረግ ነው። ወይ ደግሞ መኪና ብትወስዱ መኪና እንዲንቀሳቀስ ዋናው ነገር ምንድን ነው? ሞተሩ ምንድን ነው? ሞተር ነው አይደል? መኪና እንዲንቀሳቀስ የሚጠቅመው number one። አሁን ለምሳሌ መቀመጫውን ብትቀይረው መኪናው ከመሄድ ያግደዋል እንዴ? አያግደውም። ስለዚህ መኪናው ተበላሽቶብህ ወንበር ብትቀይረው ጥቅም አለው? የለውም። ስለዚህ ባጭሩ የ lifestyle ችግር የሚመጡ ችግሮች ስኳር፣ ግፊት፣ ኮሌስትሮል፣ የጉበት ጮማ ገዳይ ናቸው። ታዲያ የሚፈቱትም በ lifestyle ነው። Okay, MTR፣ MTR፣ MTR Okay፣ ሁለቴ ጠራሻለሁ። ካላነሳሽ ካላነሳሽ አወርድሻለሁ። MTR okay። ደህና ደሪ፣ ደህና ዋይ ወይ። ስንታየው፣ ስንታየው እንዴት ነሽ?
ዶክተር እንዴት አመሸህ? እንዴት ነህ? ሰላም ነው ወይ?
ጣል ጣል አደረግሽኝ እኮ።
አይ vacation ነህ ብዬ ነው።
አይ ቢሆንም I really want your result አጣሽ አድርጊልኝ። I know vacation ላይ ነኝ ያው ግን።